ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዙ ይበል። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። መረጃ ሁሌ እንደምለው ጉልበት እንዲኖረው እሻለሁ። Like የማያደርግ፣ share የማያደርግና መረጃውን የማያዳርስ ኦርቶዶክሳዊ እንዳይኖር። እንግዲህ ዛሬም አንድ ጥብቅ የተባለ ጉዳይ ነው በእጅ የገባው። ይኸውም ከዮናታን ጋር የተገናኘ ነው። አዲስ ዓመት ገብቷል፣ እየገባም ነው። ወደ አዲስ ዓመት ላይ ነው ያለነው። በዓሉ የሰላምና የጤና የፍቅር የደስታ እንዲሆንልን እንመኛለን። ሁላችሁም መልካም አዲስ ዓመት ለማለት ወዳለሁኝ። ሀሳባችን የሚፈጸምበት፣ መሻታችን ከኃጢአት በቀር እውን የሚሆንበት፣ ምኞታችን ሁሉ የሚሳካበት፣ በስደቱ ዓለም ያለን ደግሞ እናቶቼና አባቶቼ ሕጻናትም ጭምር በሙሉ እህቶቼና ወንድሞቼ የምትናፍቋት ሀገራችሁን፣ መሳሱላት ቤተ ክርስቲያናችሁን፣ የምትሿት እናታችሁን ገብታችሁ አግኝታችሁ ከቤተ ክርስቲያንም ሚስት ተካፍላችሁ አስቀድሳችሁ አንግሳችሁ በሀገራችሁ አፈር በሀገራችሁ ማዕድ ደግሞ ከቤተሰቦቻችሁ ጋር በህብረት በመሆን ተቃምሳችሁ ተቋርሳችሁ እግዚአብሔርን የምታመሰግኑበት የልመናችሁ መሻቱን ለሚፈጸምበት ዘመን እንዲሆንልን እመኛለሁ። ዮናታን አክሊሉ ጋር ምን አገናኘ አዲስ ዓመት ጋር የሚለውን ነው የምንመለከተው። እነዚህ ሰዎች የቤተ ክርስቲያን ጠላቶች ናቸው። ቅዱሳን አይወዱም፣ ይጠላሉ፣ ያንቋሻሉ፣ አይፈልጉም። ብዙዎቹ እናውቃቸዋለን። ታዲያ ከሰሞኑ እነዚህ ሰዎች ታዲያ ምንድን ነው ያደረጉት የሚለውን ነገር ነው ማሳየው። ማምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ድንግል ማርያምን ወደ ማሞካሸቱ መጥቷል። ወደ መውደዱ ወደ ማወደሱ ብቅ ብሏል ማለት ነው። ይህ ሰው ምንድን ነው ይዞ የመጣው የሚለውን ነው ማቀርብላችሁ። እንግዲህ የእሱ ምስክርነት የሚያሻን ባይሆንም ቅሉ ቢያንስ እንኳን ለእመቤታችን ያለውን ክብር ማሳየቱ ባይወደውም ግን ደግሞ በግድም ቢሆን ውጦት መመስከሩን ስለወደድኩኝ ነው ለእናንተ ላቀርብ የፈለግኩት። ቅዱሳንን አሁን በቀጣይ ደግሞ መላእክትን፣ ጻድቃንን የሚያወድሱበትን ጊዜ እናፍቃለን። የእነሱ ማወደስ፣ ማመስገን፣ ማክበር በቅዱሳን ላይ ከፍ የሚያል ማድረግ ዝቅም የሚል ነገር ባይኖረውም ግን ደግሞ በእንደነዚህ አይነት ሰዎች ምስክርነት መምጣት መስማታችን ለእናት ቤተክርስቲያናችን በጣም ጥቅም ስላለው ነው። ግን ምን አለ የሚለውን ነው ማቀርብላችሁ። መረጃውን አዳርሱ። እንኳን አደረሳችሁ ሁላችሁንም።
በአዲስ ዓመት ዋዜማ የተሰማ የምስራች ስሙ።
ኢየሱስ ያልናቃትን እናቱን እኛ አንንቃት። ኢየሱስ ያከበራትን እናቱን እናከብራታለን። ለማርያም ትልቅ አክብሮትና ቦታ አለ። ማንም ወንጌል አማኝ ኢየሱስን አምናለሁ ብሎ እናቱን መናቅ፣ እናቱን መካድ አይችልም። እናቱን አለማክበር አይችልም፣ አይችልም። አሁን ዋናው ጉዳይ በቦታ በቦታቸው ይሁኑ ነው።
እንግዲህ እንደተመለከታችሁት ነው። ፕሮቴስታንቶቹ ክብር ለኢየሱስ ብቻ ሲሉ እንደነበረ የሚታወስ ነው። አሁን ይህንን ትምህርታቸውን ደግሞ እየካዱትና እየበጠሱት ይገኛል ማለት ነው። እንግዲህ የእኛ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽድት ያለ በዘመናት ብዛት በጊዜ መለዋወጥ የሚቀያየር ትምህርት የላትም። ይሄን ልብ ልትሉ ያስፈልጋል። ሐዋርያቱ ከጌታችን የተቀበሉት ከሐዋርያቱ ደግሞ የተቀበለችውን ትምህርት በንጹህ ምንም ሳትበርዝ ሳትጨምር ሳትቀንስ ይሄንን ትክክለኛዋን ትምህርት እያስተማረች ትገኛለች። እኛም ቀድሞውን እኮ ለኢየሱስ ክርስቶስ ክብር ይገባል፣ ከሱ እሱ ላከበራቸው፣ እሱ ላጸደቃቸው፣ እሱ ለመረጣቸውም ክብር ይገባቸዋል እንደየማዕረጋቸው እንደየደረጃቸው ስንል እንደነበር የሚታወስ ነው። እያልንም እንደምንኖር የሚታወቅ ነው ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም ክብር ይገባታል ስንል እያመለካችኋት ነው ይሉ የነበሩ አካላቶች ዛሬ ምን ማለት ጀምረዋል? አይ እንደየደረጃቸው እመቤታችንም ክብር ይገባታል፣ ሌሎቹም ቅዱሳኖች ክብር ይገባቸዋል እያሉ ነው ማለት ነው። ይሄ ነው እኮ የእኛም ትምህርት፣ ሌላ ታሪክ የለም። የእመቤታችንን በምናከብራት ልክ ጌታችን መድኃኒታችን ኢየሱስ ክርስቶስን አናከብረውም፣ ከፍ እናደርገዋለን። የእሷም አምላክ የሁላችንም አምላክ ስለሆነ ማለት ነው። እሱ ግን ያከበራቸውን እንደያከበራቸው መጠን ቅድስት ቤተክርስቲያን ታከብራለች። በቅድስት ቤተክርስቲያን ውስጥ ያሉ ልጆችም ደግሞ ያከብራሉ ማለት ነው። እንግዲህ በአዲሱ ዓመት ዋዜማ የተሰማ የምስራች ነው። ድንግል ማርያም ደግሞ የልቦናቸውን ብርሃን አብርታ ወደ ቀጥተኛ ወደ እውነተኛዋ ትምህርት እንደሚመጡ ወደ እውነተኛዋ ቤት እንደሚመለሱ ተስፋ እናደርጋለን። በአዲሱ ዓመት ኦርቶዶክሳውያን ጸልዩላቸው፣ የሚጠፋ ነፍስ መኖር የለበትም ብለን እናምናለን። እንግዲህ የወንድማችን ቀድሞ ክብር ለኢየሱስ ብቻ ይል የነበረ አሁን ደግሞ no ለእመቤታችንም ለቅዱሳኑም እንደየደረጃቸው ክብር ይገባቸዋል ሲል ተደምጧል ማለት ነው። እናመሰግናለን።
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። አውደ ዓመቱን ባርኪልን ድንግል ማርያም። የአዋጅ ነጋሪው ቃል በበረሃ የለ፣ የእግዚአብሔርን መንገድ አስተካክሎ ያለ፣ ምስክርነቱን ዮሐንስ ካስረዳን፣ ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። አውደ ዓመቱን ባርኪልን ድንግል ማርያም።
ዘምሪልኝ።
የምወደውን ልቤን የሚነካውን መንገድ ላይ ራሱ ቆሜ የማለቅስበትን መዝሙር ነው የምዘምርልሽ።
Okay.
ማነው እንደኔ? ማነው እጅግ በብዙ የተማረ፣ በደሉ የተከደነለት፣ ኃጢአቱ ያልተቆጠረ፣ ያልታሰበበት እንደኔ፣ የተረሳለት ነውሩ፣ በምሕረት የተጎበኘ፣ መዝሙር ይዘምር ለፍቅሩ። መተላለፌን ደምስሰህ አንጽተኸኛል ከበረድ፣ መልሰህ ልጅ አድርገኸኛል ጎትተህ በፍቅር ገመድ። በራሴ አፍሬ ስደበቅ ተሸማቅቄ በግብሬ፣ ላትተወኝ በራስህ ምለህ ሸለምከኝ አባቴ ክብሬ። የተማርኩ ነኝ የተማርኩኝ ተማርኩኝ፣ ባንተ ቅኔ ጸደኩኝ የጸደኩኝ። ምህረት ያለኝ ምህረት ያለኝ በባለጸጋ እኔ እኮ ነኝ። ማነው እንደኔ? ማነው እጅግ በብዙ ተማረ፣ በደሉ የተከደነለት፣ ኃጢአቱ ያልተቆጠረ፣ ያልታሰበበት እንደኔ፣ የተረሳለት በውኑ በምሕረት የተጎበኘ፣ መዝሙር ይዘምር ለፍቅሩ።
እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን። በቸርነትህ ዓመትን ታቀዳጃለህ። መዝሙር 64 ከቁጥር 11። ይህን የንስሐ ዘመን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ በሁለተኛ ወደ ቆሮንቶስ ሰዎች ምዕራፍ 5 ቁጥር 17 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል እንዲል በዚህ ዘመን ክርስቶስ ኢየሱስን ምንመስልበት፣ አሮጌ የተባለ ኃጢአትን አውልቀን የምንጥልበት፣ ንስሐ የምንገባበት፣ ሥጋ ወደሙን የምንቀበልበት ዘመን ያድርግልን።
የቤተክርስቲያናችን አባት ታላቁ ቅዱስ ባስልዮስ ውጫዊ ወርቅንና አካላዊ ጌጥን ፈጽማችሁ አትፈልጉ፣ ነገር ግን ልብሳችሁን እንደ ፈጣሪ መልክ አድርጋችሁ ማስጌጥን አስቡ ይላል። ስለዚህ በዚህ ዘመን ክርስቶስን የምንመስልበትን መልካሙን መንገድ እየተመለከትን እግዚአብሔር አምላክ የሚወደውን የሚከብርበትን ነገር እንድናስብ እግዚአብሔር አምላክ ይርዳን። የእግዚአብሔር ጸጋ የቅዱሳኑ
ዝንብ ቢንጋጋ፣ ዝንብ ቢጮህ፣ የዝንቡ አውራ ቢመጣ ወተቱን ከከደንከው ቤት አባቱ ይገባል። አሁን ደግሞ ዝንብ እኮ ላይጠቀም እኮ ነው፣ ላይጠቀም እኮ ነው። ተመልከቱ፣ ዝንብ ላይጠቀም ወይ ወተት ላይጠጣ ገብቶ ለመሞት ወተቱን ለማስደፋት ይዞራል። እኛ ዝንብ በማገድ አንደክምም። የወተቱንም ክደን ወተት ግን ክደነው ነው እያልኩ ያለሁት። እስኪ በሉ ዝንብ በማገድ በሉ በሉ እንጂ አንደክምም። መፍትሄው ምንድን ነው? በሉ ንገሩኝ እንጂ። ወተት ግን መክደን ነው። እኛ እነሱ እንዳይመጡ የዚህ ነው ምናምን አላና ልብህን ዝጋ ነው በቃ። የልብህን በር ዝጋ። እንደዚህ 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 ያለው እኮ ነገሌ እኮ ሌባ ናቸው። ዝም ምን አገባኝ? ቀጥል መንገድ ዝም ብለህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ልክ አይደለችም። ከየት ተነስተህ ነው ጎላላ? ከየት ተነስተህ ነው አንተ ልክ ሆነህ የመጣኸው? ዝም ብለህ ሂድ። ኢየሱስ እኮ ያማልዳል። ዝም ብለህ ሂድ በቃ። ዝም አትለውም? እንዲህ ጎበዝ አያማልድም? ያማልዳል። ያው ገባ ጭንቅላት ውስጥ በቃ። ለምንድን ነው ከፍተህ የምትሰጠው? ክደን በቃ። እዚህ አካባቢ ያሉት ሰፈር እዚህ እኮ እነ ቄስ እንትና እኮ እንዲህ ነው። ዝም ብለህ ሂድ ቤክን። የሰው ነገር አስገብተህ ትል ሆድ ውስጥ ታሳድግ እንደ የነገር ትል መዝጋት አለብን። ለነገር የተዘጋ ልብ፣ ለተንኮል የተዘጋ ልብ ሊኖረን ይገባል። የማያስገባ ማለት ነው።
የት ቤተ እምነት እህቴ ታንጉትሽ?
እኔ ይቅርታ ከየትም አይደለሁም፣ ግን የሆነ ጥያቄ እየጠየኩኝ ባለፈው አንድ መምህር ትልቅ ጥያቄ መልሰውልኝ የኦርቶዶክስን ትምህርት መማር ጀምሬ ነበረ እና ስማቸው እንዲያውም ጠፋ፣ ዶክተር መምህር በረከት የሚባሉ አባት መምህር ማለት ነው። ግን ይቅርታ ከልሳን ጋር የተያዘ አይደለም ጥያቄ።
እኮ አይ ምንም አይደለሁም ስትይ አሁን ላይ ምን ላይ ነው?
የትም ቤተ እምነት ላይ እንትን አይደለም ማለት ህብረት አላደርግም ነበረ እና አጋጣሚ የእናንተን ብዙን ጊዜ እዚህ ቲክቶክ ላይ ምናምን ነገር እንትን የምታስተምሩት ምናምን ነገር አየሁኝና እየተማርኩኝ ቆይቼ አሁን የሆነ ቦታ ላይ ህብረት ላድርግ አልኩኝና ፕሮቴስታንቶች ጋር ሄጄ ስጠይቅ መልስ ሊሰጡኝ አልፈለጉም። ቁጭ ብለሽ መጽሐፍ ቅዱስ አንብቢ ያሉኝ። ከዛ እሺ አልኩኝና መጥቼ ደግሞ መምህር በረከትን ጠየቅኳቸው። እሳቸው ጥሩ ትምህርት ሰጥተውኝ ነበረ እና ስለዚህ በቃ ኦርቶዶክስ ናት ትክክለኛ ምናምን ብዬ መጽሐፍ ቅዱስንም ማንበብ ጀምሬ ወደ አንድ ቤተክርስቲያንም ሄጄ የሆኑ ትምህርቶች ምናምን የምማርበትን እና ንስሐ ገብቼ የምጠመቅበትን ሁኔታ እየሄድኩ ሳለ ትላንትና አንድ ሙስሊም ሰውዬ የሆነ ጥቅስ ሲልክልኝ ደግሞ ትንሽ ተረበሽኩኝና ድንገት ዮሐድ ስላለ ዮሐድ ከመለሰልኝ ብዬ ነው። ከይቅርታ ጋር እንትን ካለ የማይሆን ከሆነ መውረድ እችላለሁ፣ ችግር የለም።
ለምን ለመዳን የመጣች ነፍስን እንዴት ውረጂ ሂጂ ከዚህ ይባላል? አንዳንድ ጊዜ መጽሐፍ ቅዱስ አንበቢ ሳይሆንም ቆመሽም ድንገት ጊዜ ካለሽ አንበቢ መጽሐፍ ቅዱስ።
አመሰግናለሁ።
ዮሐድዬ ቀጥል።
እሺ እህታችን፣ እሺ ቀጥይ።
አዎ ማለት አሁን ስልኬ በ message ነበር ማለት የዛኔ መምህር በረከትን ትክክለኛዋ ቤተክርስቲያን የቷ ናት እና ህብረት ማድረግ ፈልጋለሁ ብዬ ነበር የጠየኳቸው። እሳቸው በጣም ደስ የሚል ምላሽ ነበር የሰጡኝ። ከዛ ኋላ ላይ እሺ ብዬ ያው እኔ የምኖረው ከሀገር ውጭ ነበረ እና እሁድ እሁድ ቀን ባለፈውን እሁድ ቤተክርስቲያን ሄጄ መማር እንደምፈልግ፣ መጠመቅ እንደምፈልግ፣ ወደዚች ቤተክርስቲያን መጨመር እንደምፈልግ ምናምን ነገር ስነግራቸው እሺ ብለውኝ accept አድርገው በ online በ Zoom ምናምን የምማረውንም ትምህርቶች ማወቅ የሚገባኝ ምናምን እንትን ብለውኝ ትላንት አንድ ወንድሜ ስልኬን እንትን ማድረግ ከበደኝ እንጂ ድንገት እናንተ ካስታወሳችሁት ስለ የወንድ ልጅ ብልት የተጻፈበት መጽሐፍ ቅዱስ ላይ አለ። ድንገት ካስታወሳችሁት እናንተ፣ እኔ ያው እውቀቱ እንዳለኝ ነግሬያችኋለሁ። ገና እየተማርኩ ያለው ነኝ እና ማታውን ሙሉ እየረበሸኝ ስላደረ ነው። ግብረ ሰዶምን እኮ እንትን ያደርጋል፣ ይኸው የወንድ ልጅ ብልት እንደዚህ እንደዚህ ተብሎ እኮ የተጻፈበት ቦታ አለ ምናምን ነገር አለኝ እና እንትኑንም ጥቅሱንም ምኑንም ልኮልኝ ነበር። ስልኬን እንትን ካረኩት እወጣለሁኝ ብዬ ነው። ድንገት ቦታውን ታውቁታላችሁ እናንተ ብዬ ነው።
ያቺን part እንድታስረዱኝ ነበር።
Okay፣ እሺ። አንዳንዴ ያ እሺ፣ መጀመሪያ እሺ፣ እንትኑ ክፍሉ I think ዘዳግም 23 ላይ መሰለኝ አይደል? ክፍሉ እንትን የሚሉሽ እና እኔ I don't know።
ካነበብከው አስታውሰዋለሁ።
እሺ፣ እንዲህ ይላል። Actually እኛ ጋር ያለው መጽሐፍ የሚለውን እንዲህ ላሳይሽና more እነሱ ስለሆነ የሆነ የሚያነሱት ክፍል ይሄንን ነው። ቆይ እስኪ ይሄ ነገር ይታያል እንዴ? ቆይ ይታይሻል?
ትንሽ ደብዝዛል እንጂ ይታያል።
እናንተ ሀገር መብራት የለም እንዴ? ይወዲ እኛ ጋር እኮ አዲስ አበባ መብራት
አለ፣ ግን እንደዚህ ሲሆን ይጨልማል አይነት ነገር።
ነው እንዴ? እኛ ጋር አዲስ አበባ መብራት አለ።
ኧረ እባክህ ኧረ በለው፣ ቆይ ቆይ፣ ምንድን ነው እያልከን ያለው ወንድማችን?
አዎ።
ይሄው ይታያል እኮ፣ እንደዚህ አድርጌ እኮ እችላለሁ በነገራችን ላይ። እሺ ቆይ ጥራ፣ ይኸው አሁን ይታያል።
Yeah፣ አዎ።
እሺ እዚህ ጋር
ልክ ነህ።
ምዕራፍ 23 የተቀጠቀጠ አሁን ፍሬ ዘሩ የተቀጠቀጠ፣ እሺ፣ አባለ ዘሩም የተቆረጠ ወደ እግዚአብሔር ቤት አይግባ።
ፍሬ ዘሩ እውነት ነው።
Okay። ዲቃላ ወደ እግዚአብሔር ቤት አይግባ ነው የሚለው። ይሄ አሁን እንዴት አባለ ዘሩ የተቀጠቀጠ ይላል? እንዴት ፍሬ ዘሩ የተቀጠቀጠ አባላ ዘሩም የተቆረጠ ይላል ከሆነ እንግዲህ ምን ይባል ማለት አካላችን እኮ ነው አይደል? አካላችን ነው፣ ስሙ አይደለም እኮ የሚያስነውረው አይደል እንዴ? የአካል ክፍላችን ነው። ምንድነው የሚያስነውረው ወይም ምንድነው የሚያሳፍረው ነው? እንደነሱ አምላክ የእኛን አካላት የማያውቅ አድርገው ነው የሚያስቡት። ይቅርታ ይሄን ብዬ ስለተናገርኩኝ ማለት ነው። አሁን በእነሱ አስተምሮ በሙስሊሞች አረዳድ እነሱ አምላክ ብለው የሚያስቡት አካል ወንድና ሴት ግንኙነት ሲያደርጉ ማየት ያፍራል ወይም አያያቸውም ብለው ነው የሚያምኑት። ሰው ሽንት ቤት ሲገባ አያይም ምናምን አይነት ትምህርቶች ለምንድን ነው የማያየው? I don't know፣ ያሳፍረዋል፣ ያፍራል ይመስለኛል። Okay፣ ራሱ ፈጥሮ ለምንድን ነው የሚያፍረው? Okay፣ የአካል ክፍላችን ነው። ለእግዚአብሔር ደግሞ የሚያሳፍር ነገር አይደለም። Okay፣ ግን እዚህ ክፍል ላይ ሊያስተላልፍ የፈለገው እግዚአብሔር ምንድን ነው? ዋና መልእክቱ የዚህ ክፍል ምንድን ነው ነው? አሁን እዚህ ጋር ሁለት ነገሮች ተጽፈዋል። ምን? ፍሬ ዘሩ የተቀጠቀጠና አባለ ዘሩ የተቆረጠ ይላል። ወደ እግዚአብሔር ጉባኤ አይግባ የተባለው ለምንድን ነው? በዛን ሰዓት በአሂዛብ ልማድ ማለት ነው። ይሄ በብሉይ ኪዳን የነበረ ስርዓት ነው፣ ወይም ደግሞ የታዘዘ ትእዛዝ ነው። ምንድን ነው የሚለው? በብሉይ ኪዳን ምን ያደርጋሉ? አሂዛብ የሆኑ ከእስራኤል ውጪ ያሉ ሰዎች ማለት ነው፣ ፍጥረታት ምን ያደርጋሉ? የጣዖት አገልጋይ ሆነው ለመሾም ሲሉ ምን ያደርጋሉ? እኛ ከአሁን በኋላ ጣዖትን ለማገልገል ወስነናል ሲሉ ምን ያደርጓቸዋል? ፍሬያቸውን ልክ እንደ እንስሳት ማለት ነው ይቀጠቅጧቸዋል። Okay፣ ምን እንዳያደርጉ፣ ስሜታቸው እንዳይነሳ ምናምን በቃ የጣዖት አገልጋዮች ብቻ ሆነው እንዲኖሩ ማለት እና እንትናቸው ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ወይ ፍሬያቸውን ይቀጠቅጧቸዋል ወይ ከዛ ደግሞ ብልታቸውን ደግሞ ይቆርጧቸዋል ማለት ነው። ስለዚህ ምን አለ እግዚአብሔር አምላክ? Okay፣ እንዲህ ብለው ለጣዖት አገልግሎት ራሳቸውን እንደዚህ ያደረጉ አካላት ምን ይሁኑ? ወደ እግዚአብሔር ጉባኤ አይግቡ። ምክንያቱ ለጣዖት አገልግሎት ራሳችንን አካላችንን አሳልፈን ሰጥተናል ያሉ አካላት ስለሆኑ ማለት ነው። Okay፣ እነዚህ ለእግዚአብሔር አገልግሎት ወደ እግዚአብሔር አገልግሎት መግባት የለባቸውም እያለ ነው እግዚአብሔር። ምክንያቱም እነሱ ለማን የተሾሙት? ለጣዖት ማለት ነው። ለጣዖት የተሾሙ ናቸውና፣ ስለዚህ ለጣዖት የተሾሙ ለእግዚአብሔር ጉባኤ ለእግዚአብሔር ቤት አገልጋዮች ሊሆኑ አይገባም አለ እግዚአብሔር። ወይ እዚህ ጋር ምንድነው ጥያቄ የሚፈጥረው ምንድን ነው? Okay፣ የጣዖት አገልጋይም የእግዚአብሔር አገልጋይም ይሁኑ ነው? አይቻልም። እንደዛ መሆን አይቻልም። ከዚህ አንጻር እግዚአብሔር አምላክ ትእዛዙ ሕጉን ሰጥቷል። በተፈጥሮ ወይም ደግሞ እንደዚህ የሆኑ ስልብ ምናምን የሆኑትን ግን እያለ አይደለም። እንደዛ ቢሆን ኖሮ ትንቢተ ኢሳይያስ I think 64 ላይ ነው ጥቅሱን የምታስታውሰው 64 አይደል? Okay፣ ሰንበታቴን ለሚያከብሩ፣ ትእዛዛቴን ለሚጠብቁ፣ okay፣ ጃንደረቦች በቤቴና በቅጥሬ የማይጠፋ የዘላለም ስምን እሰጣችኋለሁ ብሎ እግዚአብሔር አምላክ ተናግሯል።
በቤቴና በቅጥሬ የማይጠፋ የምን የዘላለምን ስም፣ እንደው ዝም ብሎ ጊዜያዊ ስም አይደለም። እነሱ አሁን ጃንደረባዎች ሆነዋል በተፈጥሮ ማለት ነው። ልጆች ምናምን የላቸውም። ልጅ ምናምን አለመኖራቸው መታሰቢያቸው እንዲጠፋ ግን ምን አላረግም አለ እግዚአብሔር፣ አልተዋቸውም አለ። ጭራሽ በቤቴና በቅጥሬ የማይጠፋ የዘላለምን ስም ነው የምሰጣቸው አለ። ሰው ከዚህ አንጻር እየተናገረ ነው እህታችን። ምናልባት መልሼው ከሆነ ሀሳቡ።
እሺ አመሰግናለሁ። አይ ያው እንግዲህ እኔ ምኑንም አላውቀውም። እሱ እንዲያውም ቀጥታ ቃሉን ምናምን ነገር ጽፎ ስለላከልኝ እንዲያው ያለው ለራሱ አልመሰለኝም እና እንትኑን ትክክለኛ የጥቅሱን ቦታ ደግሞ ንገረኝ ስለው ያቺ part ቷን ብቻ ይሄ ይላል እኮ መጽሐፉ ለምን ይቅርብሽ ምናምን ነገር ሲለኝ ስለ እንትን ስላልኩኝ ነው የጠየኩ። እና ደግሞ plus በተጨማሪ መባ ጽዮን እኮ ከንፈር የሚስም ምናምን ነገር አለኝ። I think መጽሐፍ ቅዱስ ላይ ነው ያለው ወይስ ምናምን ነገር ስለው የሆነ ሌላ መጽሐፎች አሉ፣ እነዚህ አርጋኖ ማርያም ምናምን የሚሉትን መጽሐፎችን ነበረ share እያደረገ ይሄ እንደዚህ ያለበት፣ ይሄ እንደዚህ ያለበት ሲለኝ የነበረው ማለት ነው። እና I think አሁን block አድርጌ ሙሉ በሙሉ አቁሜያለሁ ማውራቱም ማለት ነው። Because of ማለት እኔን የሚያንጸኝ ምን እኔን መመለስ የሚፈልግ ከሆነ የሰውን ስህተት ነግሮኝ ሳይሆን የእሱን ትክክለኛ አስተምሮት ቢነግረኝ well አሪፍ ነበር። ግን የአንዱን እንትን ብቻ ዝም ብሎ እየነገረኝ።
የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ማድረግ፣ share ማድረግና ማዳረስ እንዳይዘነጋ። በሌሎች መረጃዎች እስክመለስ ሰነባበትኩኝ። ሰናይ ቆይታ ይሆንላችሁ።